በከተማዋ የበጎ ፍቃድ አገልግሎት ከተጀመረ ጊዜ አንስቶ የተለያዩ በጎ አድራጊ ግለሰቦችና ተቋማት የብዙ ዜጎች ማህበራዊና ኢኮኖሚያዊ ችግሮችን የቀረፉ በርካታ ልዩ የበጎ ፍቃድ ተግባራት ሲከናወኑ ቆይተዋል። እንደ ተቋም ይህንንም አጠናክሮ ለማስቀጠል ያስችል ዘንድ የአዲስ አበባ ከተማ አስተዳደር የሴቶችና ሕጻናት ማህበራዊ ጉዳይ ቢሮ የ2016-17 የክረምት በጎ ፍቃድ አገልግሎት የንቅናቄ መርሃ ግብር በጎ ፈቃደኝነት ለማህበረሰብ ለውጥ በሚል ተጀምሯል። የበጎ ፍቃድ አገልግሎት ከሁሉም በላይ በፍላጎት የሚሰራና የሚሰጠውም የህሊና እርካታ የላቀ ነው ያሉት መርሃ ግብሩን ያስጀመሩት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ እጅጉ በ2016-17 በሚከናወነው የበጎ ፍቃድ አገልግሎት ቅድሚያ ለሚሰጣቸው የህብረተሰብ ክፍሎች ትኩረት መስጠትና ጎን ለጎንም አምራች ዜጋን መፍጠር እንደሚገባ ተናግረዋል።
አብዛኛው የምደገፍ በቁጥር በርካታ የሆኑ በአካባቢያችን በወረዳችን ቢኖርም መቅደም ያለበት ማን ነው? በየትኛውም በምንችለው ድጋፍ ካልሆነ ሌላ ቅሬታን ያሳድራል። ቅድሚያ ለሚሰጠው ቅድሚያ ሰጥተው ቤት ለምታደስለትም በሌላ በምደገፍበት አኳኋንም ትክክል ነው፣ ከኔ መቅደም ያለበት እነከሌ ናት እነከሌ ነው የሚል ምስክር የሚሰጡበት አግባብ መከተል ለቀጣይም ተስፋ ሰጪና ፍትሐዊነት የሆነ አሰራርን በህዝብ ውስጥም ለማስጨበጥ ስለሚያግዝ ይሄን እንከተላለን ብዬ አምናለሁ። ሁሌም መደገፍ ያለባቸው ከጎናቸው መቆም ያለብን እንዳለ ሆነው የሚችል አቅም ያለው መምራት የሚችል አካል ደግሞ ተደጋፊ ሆኖ ብቻ እንዳይቀር ልማታዊ አቅም መፍጠርን የዚህ ጎን ለጎን የሚሰራ ስራ ነውና።
ቢሮው በ2016-17 የክረምት በጎ ፈቃድ አገልግሎት ከ20 ሺህ በላይ በጎ ፈቃደኞችን በማሳተፍ ከ10 ሺህ በላይ በተለያዩ የማህበራዊ ችግሮች የሚገኙ ዜጎችን ለመደገፍ መታቀዱንም የአዲስ አበባ ከተማ አስተዳደር የሴቶችና ህጻናት ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን ተናግረዋል። በመርሃ ግብሩም የሰብአዊ አገልግሎቶችን ጨምሮ የማህበራዊና የአረንጓዴ ልማት ስራዎችም በትኩረት ይሰራል ብለዋል።
በዋናነት ሰብአዊ አገልግሎት መርሃ ግብር ውስጥ ማዕድን በማጋራት በትስስር አንድ ሰው ለአንድ ቤተሰብ መርሃ ግብር፣ ማህበራዊ አገልግሎት ፕሮግራማችን ውስጥ ቤት እድሳትና ግንባታ፣ ስጦታዬ ለአዲስ አበባዬ መርሃ ግብር የትምህርት መሳሪያዎችን ደብተር፣ እስክሪብቶና የመሳሰሉ ቁሳቁሶችን ለተማሪ በማሰባሰብና በመደገፍ፣ ሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን የንጽህና መጠበቂያና መሰል ደጋፊ የአካል ጉዳት የሚያስፈልጋቸው አካላትንም ግብአት በማሰባሰብና በመስጠት፣ በማህበረሰብ ድጋፍ ለሚሹ ህጻናትም የተለያዩ አገልግሎቶችን ለማበርከት አቅደናል።
የክረምት በጎ ፍቃድ መጀመርን ተከትሎ ደም ሲለግሱ ያገኘናቸው የመርሃ ግብሩ ተሳታፊዎች በበኩላቸው በበጎ ፍቃድ አገልግሎት መሳተፋቸው ደስተኝነትን እንደሚፈጥርላቸው፣ የወገንን ችግር ለመቅረፍ እድል እንደሚሰጥ በመግለጽ የጀመሩትን ተግባር አጠናክረው እንደሚቀጥሉ ተናግረዋል።
በደም እጦት ሊያልፍ የሚችሉ የበርካታ ዜጎቻችን ሕይወት ለመታደግ ከኛ የምትወሰደው ደም ለእኛ ትንሽ ነው የምትሆነው፣ ግን እዛ ሄዳ የበርካታ ሰዎችን ሕይወት ትታደጋለች እና በመንፈስም ትልቅ እርካታ የምናገኝበት ከፈጣሪም ጋር የምንቀራረብበት ጉዳይ ነውና ደማችን ብንለግስ የተሻለ ይሆናል።
ሁሌ ነው ደም መለገስ ያስደስተኛል። ደም መለገስ በጣም ያስደስተኛል። ለአንድ እናት ዛሬ መስዋዕት ውያለሁ። ከዛ በመቀጠል ግን ደካማ እናቶችን ቤት ለቤት በመሄድ ቤታቸውን በማጽዳት፣ ልብሳቸውን በማጠብ፣ ይሄ ነው እቅዳችን የኛ። በቃ ተነሳሽነት ኖሮ ሴቶች በየቤቱ እየሄዱ ጸጉራቸውን በማጠብ፣ ልብሶቻቸውን በማዘጋጀት፣ ቤቶቻቸውን በማጽዳት፣ ምግብ የሚመገቡትን በማቅረብ ስፖንሰር እያፈላለግን ይሄ በጎ ፈቃድ የክረምት መርሃ ግብራችን ነው።
እናቴ ከ20 ዓመት በፊት በወሊድ ደም ታጣለች ማለት ነው። እና የቤተሰብ ደም ነበር ሲፈለግ የነበረ በወቅቱ፣ እኔ ልጅ ነበርኩኝ ያኔ ማለት ነው። ከዛን ጀምሮ አሁን ሳድግ ውስጥ ያለው እሱ ነገር ነው፣ የእናቴ ነገር፣ እና ከሌላ ሰው ተሰጥቷት ነው እናቴ የተረፈችው። ስለዚህ አንድ እናት በደም መትረፍ ከቻለች ያለኝን ነገር ብሰጥ normal ነው ለኔ።